ቡግርን ለማጥፋት በሚል ደግሞ ያልተረጋገጡ የተለያዩ ሎሽን አይነቶችን እንዲህ ፊት ላይ ወይም ደግሞ ብጉር የወጣበት አካባቢ ላይ የሚቀቡ የተለያዩ ቅባቶችን ሰዎቹ ሲቀቡ እናያለን። ይህ ደግሞ የባሰ የባሰ ቡግርን ሊያባብሰው የሚችልበት ሁኔታ አለ። ሰላም ጤና ይስጥልኝ ውድና የተከበራችሁ የጤናዬን ሚዲያ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤናን ፍቅርን ለእናንተ እመኛለሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬ ቪዲዮ ለቡግር ዋና ዋና የሆኑ መንስኤዎችንና ቡግር ደግሞ እንዳይድን ወይም ደግሞ እንዳይጠፋ ብዙ ጊዜ የምንሰራቸው ሰባት ስህተቶችን በዋናነት እናያለን። ይህ እንግዲህ በጣም ወሳኝ የሆነ ቪዲዮ ይሆናል ብዬ አስባለሁ። በተለይ ለቡግር በተደጋጋሚ የምትጠቁ ሰዎች ዛሬ መፍትሄ ታገኛላችሁ ብዬ አስባለሁ። ብዙ ጊዜ የቡግር ማጥፊያ መድኃኒቶች ወይም ደግሞ ቡግርን ለማጥፋት በሚል ብዙ ሕክምና አድርጋችሁ የተለያየ ነገሮችንም ፊታችሁ ላይ ወይም ደግሞ ቡግር የወጣበት አካባቢ ላይ አድርጋችሁ ምንም ለውጥ እያያችሁ ካልሆነና ደግሞ በተደጋጋሚ ቡግሩ እየተባባሰ የሚሄድ ከሆነ ወይም ደግሞ የማይቀንስ ከሆነ፣ የማይጠፋ ከሆነ የምንሰራቸው ስህተቶች ምን ይሆን ይሆን፣ ምን አይነት ስህተቶች ስላሉ ሊሆን ይችላል የሚለውን እነዚህን ሰባት ብዙ ጊዜ የምንሳሳታቸውን ስህተቶች ዛሬ እነግራችኋለሁ። እንግዲህ በዛሬ ቪዲዮ ለማካተት የሞከርኩት ነገር ምንድን ነው? እንደ ቡግር እንደ መግቢያ ያክል ስለ ቡግር ምንነት ለማየት እንሞክራለን። በመቀጠል ደግሞ ለቡግር መከሰት ደግሞ በጣም ዋና ዋና የሆኑ አራት መንስኤዎችን እናያለን። በመጨረሻ ደግሞ ልክ በመግቢያ እንዳልኳችሁ ለቡግር ላለመጥፋት ወይም ደግሞ እንዳይድን የምንሰራቸውን ሰባት ስህተቶችን እናይና የዛሬ ቪዲዮዎችን እናጠቃላለን ማለት ነው። ቆይታችሁ እስከ መጨረሻው ከኔ ጋር እንዲሆን ጠይቃችኋለሁ። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን subscribe አድርጉት። እንዲመለቃቸው ቪዲዮዎች ሁልጊዜ ለእናንተ እንዲደርሱ ይሆናል። Like አድርጋችሁ share ብታደርጉት ደግሞ ለሌሎቹ በበለጠ የቪዲዮ እንዲደርስ ያግዛል። እንግዲህ ቡግር የሚከሰተው በዋናነት ሁላችንም እንደምናውቀው የፀጉር ቀዳዳዎችን በ oil ወይም ደግሞ sebum በምንለው ነገር እና በሞቱ የቆዳ ሴሎች መዘጋት ምክንያት ነው። ይህም እንግዲህ በብዛት በፊት አካባቢ፣ በትከሻ፣ በጀርባና በደረት አካባቢ በብዛት ይህ የቡግር በአብዛኛው ሰው ላይ ይፈጠራል። እንግዲህ oil ወይም sebum የምንለው በተለያየ በሰውነታችን በቆዳችን ስር ውስጥ በ sebaceous gland በምንለው እጢ አማካኝነት የቆዳችንን ወዛማነት ለመጠበቅ ወይም ደግሞ ቆዳችንን ጤንነት ለመጠበቅ ሲል የሚመረት ቅባታማ ነገር ነው። ይህ ቅባታማ ነገር ከአቅም በላይ ወይም ከመጠን በላይ በሆነ በመመረት ምክንያት እንዲሁም ደግሞ የሞት የቆዳ ሴሎች ደግሞ ያው በየጊዜው ይወገዳሉ እንደምናውቃቸው ከሰውነታችን። እነዚህ በፀጉር ቀዳዳው ደፍነው በሚይዙበት ጊዜ የቡግር መከሰት ትልቅ ምክንያት ይሆናል ማለት ነው። ይህም እንግዲህ ቡግር እብጠት ይፈጠራል፣ ቁስለቱን ያስከትላል ማለት ነው። ይህም ብዙ ሰዎች ለቡግር ያለባቸው ሴት እህቶቻችን ወንዶችም ቢሆኑ በተመሳሳይ እንዲሸማቀቁ፣ በራስ የመተማመን አቅማቸው በጣም እንዲቀንስ ብሎም ደግሞ የአእምሮ ጭንቀት ውስጥ በጣም ያስጨንቃቸዋል ይህ ጉዳይ እና ለውስጣቸውን ለ depression ወይም ደግሞ ለተለያየ ጭንቀት ውስጥ እንዲጋለጡ ምክንያት ይሆናል። ከዚህ ባለፈ ደግሞ ቡግር በተደጋጋሚ እንደዚህ የሚከሰት ከሆነ ደግሞ ለረጅም ጊዜ የዛ የቡግሩ የወጣበት ቦታ ላይ ጠባሳን አስከትሎ የሚሄድበት ሁኔታ አለ። ስለዚህ የቡግር ሕክምና ይህ ጠባሳ እንዳይፈጠር ወይም ደግሞ የተባባሰ የቡግር ችግር እንዳይቀጥል የ early treatment የምንለው ወይም ደግሞ የቶሎ ሕክምና በጣም ወሳኝ ነገር ነው ቡግርን ለማስተካከል። እንግዲህ ቡግር በተለያየ መልኩ የተለያየ አይነት ሆኖ ሊወጣ ይችላል። በአይነቱ በጉዳቱ መጠንም እንደየሰዎች ሊለያይ ይችላል። በተለይ ቡግር እንግዲህ አወጣጥ በብዙ ጊዜ የሚወጣው ጠጣራማ ሊሆን ይችላል። እንዲህ በምትነኩበት ሰዓት ውስጡ ጠጠር የሆነ ነገር ሊሆን ይችላል። ጫፉ ላይ ደግሞ ጥቁር ሊሆን ይችላል። ነጭ ጫፍም የሚኖረውበት ሁኔታ አለ። እንደዚህ ሆኖ የሚወጣ አለ። ብዙ ጊዜ ደግሞ መግል ጫፍ ላይ ወይም pus የቋጠረ ሆኖም ይወጣል ማለት ነው። ስለዚህ በእነዚህ መልኩ ቡግር ሊወጣ ይችላል። የቡግር ሕክምና በባህሪው ረዘም ያለ ጊዜን ይፈልጋል። ሰዎቹ ግን ይህንን ትዕግስት ያጡና የቡግር ሕክምናውን በማቋረጥ ወይም ደግሞ ለቡግር የሚሰጡን እንክብካቤ በመቀነስ የባሰ እየተባባሰባቸው እንዲሄድ ምክንያት ይሆናል። ይህም ደግሞ ቡግርን ለማጥፋት በሚል ደግሞ ያልተረጋገጡ የተለያዩ ሎሽን አይነቶችን እንዲህ ፊት ላይ ወይም ደግሞ ቡግር የወጣበት አካባቢ ላይ የሚቀቡ የተለያዩ ቅባቶችን ሰዎቹ ሲቀቡ እናያለን። ይህ ደግሞ የባሰ የባሰ ቡግርን ሊያባብሰው የሚችልበት ሁኔታ አለ። በዋናነት እንግዲህ ይህንን ካልን ስለ ቡግር አራቱን ዋና ዋና መንስኤዎችን ደግሞ አሁን ለማየት እንሞክራለን። ሕክምናውም እነዚህን አራቱን መንስኤዎች መሰረት ያደረገ ነው የሚሆነው፣ በመጨረሻ እናየዋለን። እንግዲህ አንደኛውና መሰረታዊ የሆነ ለቡግር መፈጠር ምክንያት አድርገን የምንወስደው ምንድነው? ሰውነታችን ቅድም መግቢያ ላይ እንዳልኳችሁ ብዙ የሆነ oil ወይም ደግሞ sebum የምንለውን ነገር ከአቅም በላይ ማምረት ነው መሰረታዊ የሆነ ምክንያቱ። ይህም እንግዲህ የሚፈጠረው የሆርሞን ለውጥ በሰውነታችን ውስጥ በሚኖርበት ሰዓት በተለይ የ androgen ሆርሞን እና የኢስትሮጅን ሆርሞን መለዋወጥ ምክንያት የዚህ የ sebaceous gland ን stimulate በማድረግ እንዲያመነጭ sebum ወይም oil የምንለውን ነገር ለቆዳችን የሚጠቅም ነገር እንዳለው ሁሉ ከሚገባው በላይ እንዲመረት በማድረግ ለዚህ ለቡግር መፈጠር ዋናውና ትልቁ ምክንያት ነው። ሁለተኛው ደግሞ እንግዲህ ይህ ከሆነ በተለያየ ምክንያቶች በዚህ አሁን ባልኩት በተመረተው ቅባታማ የሆነ ነገር የፀጉር ቀዳዳ መዘጋት ነው። ይህ ሁለተኛው ምክንያት ነው። ሶስተኛ ደግሞ በ bacterial infection ነው። ይህ እንግዲህ ቀዳዳው በሚዘጋበት ጊዜ ሊሆን ይችላል፣ ወይንም ደግሞ ይህ sebum የሚያመነጨው ይህ እጢ የምንለው sebaceous gland በባክቴሪያ በሚጎዳበት በሚጠቃበት ጊዜ አላግባብ የሆነ የ oil produce እንዲያደርግ ወይም እንዲያመርት ሊያደርግ ይችላል። ወይም ደግሞ ባክቴሪያው በዛው አካባቢ ደግሞ የሚመረተውን oil ነገር እንደ ምግብ በመጠቀም ደግሞ የበለጠ ባክቴሪያው እንዲራባ በማድረግ ለመጨረሻ ምክንያት ለሚሆነው ለ inflammation ለምንለው ወይም ደግሞ መቆጣት ወይም ለምንለው ነገር ያጋልጠናል ማለት ነው። አራተኛው ደግሞ inflammation ወይም ደግሞ መቆጣት የምንለው ነው። እንግዲህ ከነዚህን ሶስቱን ሂደቶች ካለፈ በኋላ አራተኛ ይህ ነገር ይፈጠራል ማለት ነው። ምክንያቱም የ bacterial infection በሚኖርበት ሰዓት የ immune system ኣችን እንግዲህ ይህን ባክቴሪያ ለመዋጋት ሲል የሚመነጭ ነገር አለ። ስለዚህ ይህ የ antigen antibody reaction የቆዳ ስር መቆጣትን ወይም ደግሞ ቁስለትን ወይም inflammation ን ያስከትላል ማለት ነው። በእነዚህ አራት ሂደቶች ውስጥ ቡግር እንዲፈጠር ወይም ደግሞ እንዲባባስ ምክንያት ይሆናል ማለት ነው። ስለዚህ ስለ ቡግር መንስኤና ምንነት ይህን ያክል ካልን በመጨረሻ ወደ ዋናው ወደ ሆነው ርዕሰ ጉዳያችን ቡግር በቶሎ እንዳይድን ወይም ደግሞ እንዳይጠፋ የምንሰራቸው ብዙ ጊዜ የማናስተውላቸው ሰባት ስህተቶች ምንድን ናቸው የሚሉትን ለማየት እንሞክራለን። አንደኛ እንግዲህ ብዙ ጊዜ በቡግር የሚጠቁ ወይም ደግሞ ቡግር ብዙ ጊዜ የማይለያቸው ወይም ደግሞ ችግራቸው የሆነ ሰዎች የሚሰሩት ስህተት አለ። አንደኛ ምንድነው? ጣፋጭ ምግቦችንና ስኳራማ የሆኑ ምግቦችን አብዝተው ይመገባሉ። ይህ በጣም ስህተት ነው። ምክንያቱም ጣፋጭ የሆኑ ምግቦች ወይም ደግሞ high glycemic index ያላቸው food የምንላቸው፣ ይህ ማለት በቶሎ ከተመገብናቸው በኋላ በቶሎ ወደ ግሉኮስ ተቀይረው በደም ውስጥ የሚቀላቀሉ ምግቦች ማለት ነው። እነዚህ ምግቦች አዘውትረው የሚመገቡ ከሆነ በተለያየ የ androgen ሆርሞን እንዲመነጭ stimulate የማድረግ ሁኔታ አለ። በተመሳሳይ ደግሞ የስኳራማ የሆኑ ምግቦች ደግሞ እንደምታውቁት የቡግር በባክቴሪያ እንዲራባበት ወይም ደግሞ ባክቴሪያ ኢንፌክሽን እንዲራባ በማድረግ የባሰ እንዲባባስ ያደርጋሉ። ከዚህ ባለፈ ደግሞ እነዚህ ጣፋጭ የሆኑ ምግቦች ኢንሱሊን በአግባቡ ስራውን እንዳይሰራ ሊያደርጉ ይችላሉ፣ እነዚህ ጣፋጭ ምግቦችና ስኳራማ ምግቦች። ስለዚህ ደግሞ ኢንሱሊን ደግሞ በሰውነታችን balance በሚያጣበት ጊዜ፣ በአግባቡ ስራውን በማይሰራበት ጊዜ ደግሞ የቆዳ መቆጣትን ወይም ደግሞ inflammation እንደሚያስከትል ከዚህ ቀደም የሰራነው ቪዲዮ ላይ ለማየት ሞክረናል። ስለዚህ inflammation ያመጣል ማለት ነው፣ ወይም ቁስለትን ያመጣል፣ መቆጣትን ያመጣል። ይህ ደግሞ ቡግርን የባሰ የበለጠ ያባብሳል ማለት ነው። ስለዚህ ጣፋጭ ምግቦችንና ስኳራማ ምግቦችን እንደ ኬክ፣ አይስክሪም ሊሆን ይችላል፣ ሌሎችም ጣፋጭ የሆኑ ምግቦችን ልታቀንሱ ወይ ደግሞ ከቻላችሁ ልታስወግዱ ይገባል ማለት ነው። በዚህ በቡግር ሕክምና ሂደት ውስጥ ወይም ደግሞ ቡግር በተጠቃችሁበት ጊዜ ሁኔታ ላይ ማለት ነው። ሁለተኛው ደግሞ እንግዲህ ፊትን ከሚገባው በላይ scrub ማድረግ ወይም ደግሞ over clean ማድረግ፣ ከሚገባው በላይ ማጽዳት ነው ትልቁ ስህተት ደግሞ የሚሰራው። ይህንን ማለት ልክ ቡግሩን ያጸዳን ያክል ወይንም ደግሞ ለቡግር እንደ መፍትሄ የመሰለን ልክ ቡግር የወጣበትን ቦታ ላይ በጣም ከሚገባው በላይ ማጽዳት፣ scrub ማድረግ እናስተውላለን። ይህ ስህተት ነው። ምክንያቱም scrub በምታደርጉበት ጊዜ ወይም ደግሞ over clean ወይም በምታጸዱበት ጊዜ ቁስለቱን ወይም inflammation ኑን ለቡግር መፈጠር ምክንያት ያልኳችሁን አራተኛውን መንስኤ ስለሚሆን ቡግር የበለጠ እንዲባባስና ለከፍተኛ ጠባሳ ወይም ችግር እንድትዳረጉ ስለሚያደርግ ከሚገባው በላይ ቡግር የወጣበትን አካባቢ scrub ማድረግ፣ clean ማጽዳትን መቀነስ ይጠበቅባቸዋል ማለት ነው። ሶስተኛው ደግሞ ብዙ ጊዜ የሚሰራው ስህተት ደግሞ ምንድነው? Oil based የሆኑ የቆዳ ቅባቶችን ወይም ደግሞ moisturizer ኦችን መጠቀም ነው። ይህም ምንድነው? ቆዳችሁ oil በሚሆንበት ጊዜ ልክ ከቆዳ ቀዳዳ ክፍት ሆኖ በቀላሉ ከውስጥ ያለው የተጠራቀመው oil ወይም sebum የምንለው ነገር በፀጉር ቀዳዳው እንዳይወጣ ስለሚከለክል የበለጠ የበለጠ የቡግሩን ቁስለት በማባባስ የበለጠ እንዳይድን በማድረግ ትልቅ ሚና ስላለው የምትጠቀሟቸው የፊት ቅባቶችም ሊሆን ይችላሉ ወይም moisturizer ኦችም ሊሆን ይችላሉ። ውሃ based መሆን አለባቸው ወይም በውሃ soluble ሊሆኑ የሚችሉ ቅባቶች ቢሆኑ የበለጠ ይመረጣል ማለት ነው። ስለዚህ ይህንን ማድረግ ይጠበቅባቸዋል። ከዚህ ባለፈ ደግሞ ይህንን oil በጣም produce እንዳይሆን በተለይ ወደ ፀሐያማ ቦታ በምትወጡበት ጊዜ sunscreen ደግሞ ብትጠቀሙ ተመራጭ ነው። ምክንያቱም oil በጣም በሚመረትበት ጊዜ ወይም ደግሞ ፀሐይ በሚያገኛችሁ ጊዜ የቆዳችን ወዝ ወይም oil ይጨምራል እና ይህንን ለመቀነስ sunscreen ብትጠቀሙ በጣም ተመራጭ ነው እንዳይባባስ። አራተኛ ደግሞ ብዙ ጊዜ ስህተት የሚሰራው ነገር ቡግር ሕክምና ውስጥ ወይም ደግሞ ቡግር ተሎ እንዳይድን እንዳይጠፋ የሚያደርግ ነገር ምንድነው? በቀን ለብዙ ጊዜ መታጠብ ነው ወይም ደግሞ ምንም አለመታጠብ ነው። ይህ ማለት ምንድነው? ለብዙ ጊዜ ሰዎቹ ብጉርን ያጠፋን መስሏቸው ብዙ ጊዜ የሚታጠቡ አሉ። ይህ በጣም ስህተት ነው። ወይም ደግሞ ምንም አለመታጠብን በራሱ ስህተት ነው። ስለዚህ በቀን ውስጥ በተመጠነ ከሁለት ጊዜ ያልበለጠ አንድ ጊዜ ወይም ሁለት ጊዜ የሚመከረው፣ ብዙ ጊዜ ሁለት ጊዜ ፊታችሁን ወይም ደግሞ ብጉር የወጣበት ቦታ ላይ እንድትታጠቡ ነው የሚመከረው። ይህም እንግዲህ ቆዳችን ላይ ያሉ ቆሻሻዎች እንዲወገዱ፣ የፊት ወዚ ቅባታማ የሆነ ነገሩ በተለያየ ምክንያት ያው ስለሚመረት ይህንን ለማስወገድ መታጠቡ ያግዛቸዋል። ይህንን በምታደርጉበት ጊዜ ግን ቀላል የሆኑ የማጽጃ ሳሙናዎችን መጠቀም፣ በተለይ ቆዳ እንዳይቆጣ የሚያደርጉ inflammation ን የማያባብሱ ሳሙናዎችን መርጣችሁ ልትጠቀሙ ይገባል። ስለዚህ በቀን ውስጥ ከሁለት ጊዜ ብቻ እንድትታጠቡ ይመከራል። ነገር ግን እንደ ስህተት ግን ብዙ ጊዜ መታጠብ ስለሚታይ ማስተካከል አለባችሁ። አምስተኛ እና ወሳኙ ነገር ደግሞ የቆዳ ጤናን የሚያሻሽሉ ቫይታሚንና ሚነራሎችን አለመጠቀም ነው። የቡግር ወይም ደግሞ የቆዳ ላይ ችግሮች ካሉባችሁ እነዚህ ለቆዳ ጤንነት በጣም ወሳኝ የሆኑ ቫይታሚንና ሚነራሎች አሉ። እነዚህን በቅባት መልኩ ወይም ደግሞ በአመጋገብ ስርዓታችሁ ውስጥ እንድታገኟቸው መሆን አለበት። እንግዲህ በመጀመሪያ በደንብ የምንጠቅሰው ምንድነው? ቫይታሚን ኤ ነው። ቫይታሚን ኤ በጣም ለቆዳ ጤንነት በጣም ወሳኝ ነው። በተለይ የዚህ በቆዳ ቀዳዳዎች የሚመጣን መዘጋትን የሚቀንስ፣ አዳዲስ የቆዳ ሴሎች እንዲሰሩ ጤናማ እንዲሆኑ በማድረግ፣ ይህ ደግሞ sebaceous gland የምንለው ደግሞ የቆዳን ጤንነት ሊጠብቅ የሚችለው oil የምንለውን ነገር የሚያመርተውን እጢ ደግሞ ጤናማ እንዲሆን በማድረግ ቫይታሚን ኤ ትልቅ ሚና ስላለው ቫይታሚን ኤ rich የሆኑ ቫይታሚን ኤ ያላቸው ምግቦችን በአመጋገብ ስርዓታችን ላይ ልታዘወትሩ ይገባል። በተለይ በዚህ በብጉር በብዛት የምትጠቁ ሰዎች። ይህም እንግዲህ source ኣቸው እንደምታውቁት እንቁላል በጣም ጥሩ የሆነ ቫይታሚን ኤ ያለው፣ አረንጓዴ ቅጠላቅጠሎች፣ ጉበት እንዲህ አይነት ምግቦችን ብታዘወትሩ መልካም ነው። ከዚህ ባለፈ ደግሞ ቫይታሚን ኤ ቅባቶች አሉ። በውስጣቸው ቫይታሚን ኤ በደንብ የያዙ ቅባቶችን apply ብታደርጉ ፊታችሁ ቆዳችሁ ላይ ብትጠቀሙ በጣም ጥሩ ነው ማለት ነው። ሌላው ደግሞ በጣም best የሆነው ሚኔራል ደግሞ ዚንክ ነው። ዚንክ እንግዲህ እንደምታውቁት ከዚህ ቀደም ስለ ዚንክ ለማውራት ሞክረናል። Antioxidant ወይም ደግሞ anti-inflammatory effect አለው። ቁስለት በሰውነት ውስጥ የሚፈጠሩ ማንኛውንም ቁስለቶች ወይም ደግሞ መቆጣቶችን የመቀነስ አቅም ስላለው ዚንክን ብትጠቀሙ ደግሞ ወይም ደግሞ ዚንክ ቅባታማ የሆኑ ነገሮች ወይም ደግሞ zinc high content ያላቸው ምግቦችን እንደ ቀይ ስጋ፣ አሳ፣ ጥራጥሬና እንዲህ ለውዝ የመሰሉ ነገሮች በዚንክ ይዘታቸው ከፍተኛ ስለሆነ እነዚህን ምግቦች ብታዘወትሩ፣ ዚንክ ደግሞ በውስጣቸው ያሉ moisturizer ኦችን ደግሞ በሚቀባ መልኩ ደግሞ ብትጠቀሟቸው የቆዳችሁን ጤንነት በጣም ጥሩ እንዲሆን ያደርጋሉ። ቡግርን በቀላሉ እንዳይባባስ፣ ከፍተኛ የሆነ ጠባሳ ጥሎባችሁ እንዳይሄድ ወይም ደግሞ በተሎ እንዲድን inflammation ኑን በመቀነስ ትልቅ ሚና ስላለው ይህን እንድትጠቀሙ መክራለሁ። ሌላው ደግሞ ቫይታሚን ኢ ነው። ቫይታሚን እንግዲህ ለፊት ቆዳ አለመጠቀም ችግር አለ አሁን ብዙ ጊዜ የምናየው። ይህም ጥሩ ነገር ነው። ምክንያቱም በተለይ ቫይታሚን ኢ በጠባሳውን በማዳን በኩል ትልቅ ሚና አለው። የ fibrosis effect ስላለው ቁስለትን በመቀነስ ወይም ደግሞ የቆዳ መጨማደድን even በመቀነስ ትልቅ ሚና ስላለው ቫይታሚን ኢንም አብራችሁ በምትጠቀሟቸው moisturizer ኦች ውስጥ መኖሩን ልታረጋግጡ ይጠበቃል ማለት ነው። ሌላኛውና ስድስተኛው ደግሞ የምትሰሩት ስህተት ቡግርን ማፍረጥ ነው እና ሌላው መነካካት ነው። ወይም ደግሞ ማለት የቡግርን ንጽህናውን መጠበቅ ጉድለት ነው። ብዙ ጊዜ እጃችሁ ብጉሩ ላይ ማረፍ፣ squeeze በማድረግ እንዲፈርጥ ማድረግ፣ የተለያዩ በጨርቆች ወይ ደግሞ እንዲህ አይነት ነገር መንካት፣ በቃ ንጽህናውን የመጠበቅ ጉድለት ብዙ ጊዜ ይታያል። ይህ ደግሞ ትልቁ እንዲባባስ፣ ቡግር ተሎ እንዳይድን እንዲሁም ደግሞ ከፍተኛ የሆነ ጠባሳ ጥሎ እንዲያልፍም ምክንያት ስለሚሆን የምትጠቀሟቸውን የፊት ጨርቆች ንጽህናቸው መጠበቅ አለበት። Even የትራስ ልብሶቻችሁ የምትጠቀሟቸው ልብሶች ንጹህ መሆን አለባቸው። በእጃችሁ የመነካካትና ማፍረጥ መቆም መስተካከል አለበት። ይህንን የምታደርጉትን ስህተት ማስተካከል አለባችሁ። ሰባተኛውና የመጨረሻው ደግሞ ቡግር በቶሎ እንዳይድን እንዳይጠፋ ከምንሰራቸው ስህተቶች ውስጥ ደግሞ ለጭንቀት ተደጋጋሚ መጋለጥ ነው። እንግዲህ ብዙ ሰዎች በተለያየ መልኩ ሁላችንም ቢሆን ለጭንቀት ልንጋለጥ እንችላለን። ነገር ግን በተቻለ አቅም stress ን ወይም ጭንቀትን ለመቀነስ ትልቅ ጥረት ማድረግ አለባችሁ። ከዚህ ቀደም በሰራሁት ቪዲዮም ጭንቀት እንዴት መቀነስ ይቻላል የሚሉ ነገሮችን መፍትሄዎችን ለማስቀመጥ ሞክሬያለሁ። ያንን ቪዲዮ ወደኋላ ተመልሳችሁ ማየት ትችላላችሁ። ብቻ ግን ጭንቀት ለቡግር መባባስ ትልቅ ሚና ስላለው በተቻለ አቅም ጭንቀትን መቀነስ ልምድ ሊኖራችሁ ይገባል። ምክንያቱም የ androgen ሆርሞንን እንዲጨምር፣ inflammation ወይም ደግሞ የውስጣዊ ቁስለት የምንለው ነገር ስለሚጨምር የባሰ ስለሚያባብሰው ይህንን ነገር እንድታስተካክሉ ምክሬ ነው። በዛሬ ቪዲዮ እንግዲህ ቡግር በቶሎ እንዳይድን እንዳይጠፋ የምንሰራቸው ሰባት ስህተቶችን እና ለቡግር ደግሞ በጣም ወሳኝ የሆኑ አራት መንስኤዎችን እንዲሁም ስለ ቡግር ምንነት ደግሞ በተወሰነ መልኩ ለማየት ሞክረናል። ስለዚህ ጥሩ ትምህርት እንዳገኛችሁ ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንመኛለሁ። ቻው።